الحمد لله الذي
أشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين له بإحسان إلى يوم الدين. أما بعد، قال المؤلف رحمه الله تعالى: باب الشفاعة. وقول الله تعالى: وأنذر به الذين يخافون أن يحشروا إلى ربهم ليس لهم من دونه وليا ولا شفيع لعلهم يتقون. ያው የዛሬ ባባችን ሸፋዓን በተመለከተ ይሆናል። ሸፋዓ ማለት ጠለቡል ኸይሪ ሊልገይር፣ አንድ ሰው ወይም አንድ አካል ለሌላ አካል የሆነን ነገር እንዲደረግለት ማሸማገል ነው። ሸፋዓ በጥቅል በሁለት ይከፈላል። ሸፋዓ ሙስቢታ እና ሸፋዓ መንፊያ። ተቀባይነት ያለው ምልጃ ሲሆን ሌላኛው ደግሞ ተቀባይነት የሌለው አማላጅነት ይባላል። ያን የተወሰነ እናያለን። ከዛ ሌላ ደግሞ ሸፋዓ ሲባል የሸፋዓ አይነቶች ብዙ ናቸው። አሁንም በጥቅል ሸፋዓቱል ኩብራና አሸፋዓ ሱግራ ይባላል። ሸፋዓ አልኩብራ ትልቁ የሆነ ሸፋዓ አለ። ይህ ሸፋዓ የቂያማ ቀን የሚደረግ ሲሆን ለነቢዩ ዓለይሂ ሰላቱ ወሰላም ብቻ የሰጣቸው ነው። ከዛ ውጪ ሸፋዓ ከኩብራ ውጭ ያለው የአላሁ ስብሓነሁ ወተዓላ የራሱ ሸፋዓ አለ። እንዲሁም የመላኢካዎች ሸፋዓ አለ። የሑፋዞች የአላህን ቁርአን የሐፈዙ አካላት ሸፋዓ አለ። የሳልሕ ሰዎች ሸፋዓ አለ። የነቢያቶች ሸፋዓ አለ። ይህ ሸፋዓ በምን መልኩ ነው ይህ የተረጋገጠው? ራሱ መስፈርትና ሸርጥ አለ። ያንን እናያለን። የተወሰነ ለመግለጽ ያህል ሸፋዓ ወይም ምልጃ የነቢዩ ዓለይሂ ሰላቱ ወሰላም ብቻ የእሳቸው ብቻ የሆነ ኻስ የሆኑ ሸፋዓዎች አሉ። እሳቸው እንጂ ለማንም ያልተሰጠ ማለት ነው። ከዛ አንዱና ዋነኛው ሸፋዓቱል ኩብራ ነው። ትልቁ ሸፋዓ የውመል ቂያማ የሚደረገው አላሁ ስብሓነሁ ወተዓላ ውሳኔን እንዲወስን የሚጠየቅ ሸፋዓ ነው። ዓሳ አን የብዐሱከ ረቡከ መቃመን መሕሙዳ ያለው ያ ሸፋዓቱል ኩብራ ነው ማለት ነው። ይሄ እሳቸው ኻስ ነው። ሌላውንም የእሳቸው ብቻ የሆነው ሸፋዓ ጀነትና ጀሀነም ጀነት እንዲከፈት የሚደረግ ሸፋዓ ነው። አሁንም የነቢዩ ዓለይሂ ሰላቱ ወሰላም ብቻ ለእሳቸው ብቻ የተደረገው የሸፋዓ አይነት ለምሳሌ ለአባ ጣሊብ፣ አቡ ጣሊብ እንደምታውቁት በምንድን ነው የሞተው? በኩፍር ነው የሚሞተው። በኩፍር ለሞተ አካል ደግሞ ሸፋዓ ይደረጋል። ኻስ ግን ለረሱል ዓለይሂ ሰላቱ ወሰላም ለአባ ጣሊብ ያደረጉት ሸፋዓ አለ። ያ ምንድን ነው? ዱንያ ላይ ያሉ ረሱል ዓለይሂ ሰላቱ ወሰላም እስቲ ወንድ የሆነ ይንካ፣ እኔ ክንዴን አፈር እስካልተራስ እስካልሞትኩ ድረስ ማን ነው እሱ የወንድሜ ልጅ የሚነካው እያለ ሲታገልላቸው ብዙ ዲፋዕ ሲያደርግ የነበረው አባ ጣሊብ ሐታ የሆነ ጊዜ እንደው ምንድን ነው ያለው? አንተ ያዝከው መንገድ ሐቅ ነው፣ ቀጥል ቀጥል፣ ወንድ የሆነ ግን ይንካዋ። ብዙ ተከላክሎላቸዋል፣ ብዙ ሆኖላቸዋል። ለዚህም ነው አቡ ጣሊብ የሞተ ጊዜና ኸዲጀቱል ኩብራ የነቢዩ ዓለይሂ ሰላቱ ወሰላም ሚስት ኸዲጃ ሁለቱ የሞቱበት ዓመት ምን ተብሏል? እንደ ኢስላም ዓመል ሁዝን፣ የሐዘን ዓመት። ኸዲጃ ስትሞት፣ አቡ ጣሊብ ሲሞት ነቢዩ ዓለይሂ ሰላቱ ወሰላም ላይ የሚደርሰው ስቃይና መከራ ሙሽሪኮች አጠነከሩት። አላ ኩሊ ሃል ሲጠየቁ አቡ ጣሊብ ሁሉ መስዋዕትነት ከፍሎልህ አንተ ለሱ ምን ጠቀምከው? ምን አደረግክለት? ሲባል ምናምን ነቢ ስ ሰለም ዓዛብ ተኽፊፍ እንዲደረግለት፣ ቅጣት ለሱ እንዲቀንስለትና የመጨረሻ ትንሿን ቅጣት የሚቀጣው ማን ነው? አቡ ጣሊብ። በማን ምክንያት? በነቢዩ ዓለይሂ ሰላቱ ሰላም ሸፋዓ ምክንያት። የለሳቸው ብቻ ኻስ። ያም ሆኖ ትንሹ ቅጣት የሚቀጣው አቡ ጣሊብ ረሱል ዓለይሂ ሰላቱ ሰላም እንደገለጹት ትንሽ ትንሽ የሆነች እሳት እግሮቹ ላይ ይደረጋል በሁለት ጣቶቹ መካከል። ከዛስ ምን ይሆናል? ጭንቅላቱ ይፍለቀለቃል። ረሱል ዓለይሂ ሰላም ምን ያህል ከባድ ይቺ ትንሿ ቅጣት ናት። አላሁ ስብሓነሁ ወተዓላ ከትልቋ ይሁን ከትንሹ ቅጣት አላህ ይጠብቀን። አላ ኩሊ ሃል እነዚህ እና የመሳሰሉ ኻስ የሆኑ ለነቢዩ ዓለይሂ ሰላቱ ወሰላም ብቻ የተሰጡ የሸፋዓ አይነቶች አሉ ማለት ነው። ስለዚህ አላህ ቁርአን ላይ ሸፋዓን በተመለከተ የገለጻቸውን ነገሮች እኔ ከዚያ የተወሰኑ ነገሮችን እንጨምራለን። አላህ ምን ይላል? ወአንዚር አስጠንቅቅ፣ ወአንዚር ብሂ ለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም፣ እነዛ ወደ ጌታቸው ወደ አላህ የሚቀሰቀሱ ሰዎችን እርግጥ ነው ያሉ ሰዎችን አስጠንቅቃቸው። በምን? ወአንዚር ብሂ ለዚነ የኻፉነ አን ዩሕሸሩ ኢላ ረቢሂም ለይሰ ለሁም ለእነሱ እንደሌላቸው ሚን ዱኒሂ ከአላህ ውጪ ወልየን ረዳት ነው፣ ወላ ሸፋዓ አማላጅም እንደሌላቸው ንገራቸው። ለዓለሁም የተቁን አላሁ ስብሓነሁ ወተዓላ እንዲጠነቀቁና እንዲፈሩ ዘንዳ። ስለዚህ እዚህ ላይ አላሁ ስብሓነሁ ወተዓላ ሸፋዓን ውድቅ አድርጓል። የእሱ ሸፋዓ እንጂ እንደሌለ ማለት ነው። በሌላ የቁርአን አንቀጽ ወቀውሉሁ ተዓላ ቁል ሊላሂ ሸፋዓቱ ጀሚዓ፣ ቁል በላቸው ሊላህ ለአላሁ ስብሓነሁ ወተዓላ ነው። ምን ሸፋዓቱ ጀሚዓ ምልጃ የሚባለው ሁሉ የማን? መን ዘ ለዚ የሽፈዑ ዒንደሁ ኢላ ቢኢዝኒህ፣ የአላህ ፍቃድ እስኪገኝ ድረስ አላህ እስኪፈቅድ ድረስ ማንም አካል እኔ እከሌ ሸፋዔ ናቸው፣ እኔ እከሌ አማላጄ ናቸው የሚባል የለም። በተለይ ዱንያ የእኛ እኮ እከሌ ናቸው የእኛ ሸፋዓ፣ አብሽር እኛ ሸፋዓ እንሆናለን፣ እኛ እንቆምልሃለን የሚል አካል ካለ ላ ወላህ ከዛ ውሸት ነው። ለምን ሐታ ረሱል ዓለይሂ ሰላቱ ወሰላም ሸፋዓን በተመለከተ ምንድን ነው ያሉት? አላሁመ ሸፊዕኒ ፍየ፣ ጌታዬ አላህ በስ በነቢዩ ዓለይሂ ሰላቱ ወሰላም ሸፋዓን እንዳገኝ ወፍቀኝ በል ዱዓ አርግ እንጂ ያሉት እኔ እኮ ሸፋዓችሁ ነኝ ብለው ያዙ ይልቀቁኝ አለ። አላህ እኮ አረጋግጦላቸዋል፣ ግን ያንንም አላሉ። ያው የምታውቁት ሐዲስ አለ። አንድ ሰው በጣም መልካም ውለታ ዋለላቸውና ለዚህ መልካም ውለታው ማካካሻ ወይም መመለስ ፈልገው ምን ላርግልህ አሉት። ለዛ ሰው ምን ላርግልህ፣ ምን እንዳደርግልህ ትፈልጋለህ? ሰሓቦች ብልጦች ነበሩ፣ ጮሌ ነበሩ። ምን አለ ሰሓቢ? ሙራፈቀተን ዒንደክ ፊል ጀና፣ ጀነት አንተ ጎረቤት መሆን ነው የምፈልገው፣ ይህንን ነው፣ ሌላ አልፈልግም። أو غير ذلك ሌላ ነገር የለህም የምትጠይቀኝ? ምክንያቱም ይሄ ከአላህ የሚገኝ ስለሆነ። አይ هو ذاك እኔ የምፈልገው ምንድን ነው? ከአንተ ጋር ጀነት ጎረቤት መሆን ነው አላቸው። እሺ አብሽር ምናምን አሉት። ነቢ ስ ሰለም ምንድን ነው ያሉት? فأعني على نفسك بكثرة السجود። ታዲያ እንደዛ ከሆነ ፍላጎት እኔን አግዘኝ በምን? ስጁድ በማብዛት። ስጁድ በማብዛት ምናምን አግዘኝ አሉ እንጂ እኔ እያዝልሃለሁ፣ እኔ ሸፋዕ ሆነሃለሁ፣ ችግር የለም፣ ጃሂል ገሩ ጀነት ነው ሀገሩ፣ እኛን ከካደምክ ምንም አይነካም የለም፣ እንደዚህ የለም። ሸፋዓም እንኳን የአላህ ፍቃድ ሲገኝ ብቻ ነው። ለዚህ ነው አላህ ይላል ቁል ሊላሂ ሸፋዓቱ ጀሚዓ፣ ምልጃ የሚባል አማላጅነት በአጠቃላይ ሁሉም የማን ነው? የአላሁ ስብሓነሁ ወተዓላ ብቻ ነው አለ። ወቀውሉ ይላል ጌታ አላህ መን ዘለዚ ማን ነው እሱ ማን ነው የሽፈዑ የሚያማልድ ዒንደሁ አላህ ዘንድ ኢላ ቢኢዝኒሂ አላህ ቢፈቅድ እንጂ። የነቢ ዓለይሂ ሰላቱ ወሰላም ሸፋዓ አለ ብለናል። የመላኢኮች ሸፋዓ አለ ብለናል። የወልዮች፣ የሳሊሖች እንዲሁም የነቢያቶች ብዙ ሸፋዓ አይነት አለ። ያን ሸፋዓ ግን አንደኛውና ዋነኛው ሸርጥ የአላህ ፍቃድ ኢዝን ሲገኝ፣ من ذا الذي يشفع عنده إلا بإذنه አላህ ቢፈቅድ እንጂ አለ። وقوله አላሁ ስብሓነሁ ወተዓላ አሁንም ይላል وكم من ملك ስንትና ስንት ናቸው ስፍር ቁጥራቸው የማይታወቅ አላህ እንጂ የማያውቀው ማለት ነው። ملك መላኢኮች في السماوات በሰማዮች ውስጥ لا تغني شفاعتهم የእነሱ አማላጅነት ምልጃ አይጠቅምም። شيئا ጥንቅንጣት ማለት ነው። إلا من بعد إلا ሲቀር من بعد በኋላ أن يأذن الله አላህ ሲፈቅድ። ሁለተኛው ሸርጥ ደቀሙ لمن يشاء አላህ ለፈለገው። ሌላው ሶስተኛ ويرضى አላህ ለወደደለት እንጂ። እዚህ ጋር አላህ ሶስት ነገር አስቀመጠ። አንደኛ አላህ ሲፈቅድ የአላህ ፍቃድ መገኘት አለበት። ሁለተኛ لمن يشاء አላህ ለፈለገው አካል። ሶስተኛ ويرضى አላህ ለወደደለት። አላህ ደግሞ ተውሂድን እንጂ አይወድም። ሸርጥ ይህን አደረገ አላህ። አላህ ሲፈቅድላቸው እንጂ መላኢካዎችም ምን አያደርጉም? ማማለድ አይችሉም። እኔ ዋስ ጠበቃዬ ነው፣ የኔ መከታዬ ነው ብትል ጅብሪል ብትል ሚካኤል ብትል ሌላ ብትል ሊሆን አይችልም። ከአላህ ፍቃድ ይፈልጋሉ። وقوله አላሁ ስብሓነሁ ወተዓላ አሁን ምን ይላል? قل ادعوا الذين زعمتم قل በላቸው ادعوا الذين እነዚያን ሰዎች ጥሯቸው زعمتم የሞገታቻቸው። زعم የሚባለው ያልሆነ ነው። ለምሳሌ የሆነ ሰው የእሱ ያልሆነ ንብረት የኔ ነው ብሎ ማለት ምንድነው? زعم ሙግት ነው። እስቲ እነዛን የሞገቷቻቸው የእኛ ሸፋዓ ናቸው የእኛ አማላጅ ናቸው ያላቿቸው አካላት እስቲ ጥሯቸው ጥሯቸው من دون الله ከአላህ ውጭ لا يملكون مثقال ذرة ቅንጣት ያህል መምለክ አይችሉም። ذرة في السماوات ولا في الأرض በሰማይ የሚሆን በምድር። وما لهم ለእነሱም የላቸውም فيهما በሰማይም በምድርም ውስጥ ማለት ነው። ምን من شرك አጋርነት ለአላህ አጋር የላቸው። ሰማይን ምድርን ሲፈጥር በውስጧ ባሉት ነገር ለአላህ አጋርና ሸሪካ የላቸውም። وما لهم ለእነዚህ አካላት የላቸውም። منهم من ظهير ረዳት አጋዥ የላቸውም። ولا تنفعهم አትጠቅምም ማለት አትጠቅምም። ولا تنفع አትጠቅምም شفاعتهم የነሱ ምልጃ ዒንደሁ አላህ ዘንድ ኢላ ሊመን አዚነ ለሁ አላህ ለፈቀደለት አካል እንጂ ምን አያደርጉም? የእነሱ ሸፋ አይጠቅምም። የአላህ ፍቃድ ያስፈልጋል። ወላ ተንፈዑ አትጠቅም ሸፋዓቱሁም የእነሱ አማላጅነት ዒንደሁ አላህ ዘንድ ኢላ ሊመን አዚነ ለሁ አላህ የፈቀደለት አካል ሲቀር። ስለዚህ እዚህ የቁርአን አያቶች ላይ በሁሉም ማለት ይቻላል አላህ ሸርጦችን አስቀምጧል። ሸፋዓን አረጋግጧል። አለ ሸፋዓ አለ፣ ግን መቼ? ሊመን አዚነ ለሁ አላህ ለፈቀደለት ወየርዳ አላህ ለወደደለት አካል። ተነስቶ እኔ ከሌን ሸፋዓ ሆናለሁ የለም፣ ሐድ አለው ማለት ነው። ቃለ አቡልዓባስ፣ አቡልዓባስ እዚህ ጋር የተፈለገ ማን ነው? እብን ተይሚያ ረሒመሁላሁ ተዓላ። በነገራችን ላይ አንድ ሰው ሳያገባ ሚስት ሳይኖረው ልጅ ሳይኖረው ኩንያ ይቻላል፣ ችግር የለውም። ማለት በልጅ ስም መጠራት የከሌ አባት የከሌ እናት ተብሎ መጠራት ይቻላል። ልክ አይሻም እንደተባለችው ማለት ነው። ልጅ አላት እንዴ? አልወለደች። ግን ኡሙ ዓብዲላህ ትባላለች አይደል? ሌሎችም ከሰለፎች አለ። ለዚህ አቡል ዓባስ ኢብን ተይሚያ ልጅ አላቸው? ጭራሽ አላገቡም። ለዚህ ነው ዑለማዎች ምን ይላሉ? የእሳቸው ሚስት ዒልም ነበር፣ ከዛስ ኪታብ ወለዱ። የእሳቸው ዒልም ጥግ የደረሰ ከመሆኑና ከዒልማቸው ስፋት የተነሳ ዑለማዎች ምንድን ያሉ ስለ እሳቸው ሲናገሩ ኢብን ተይሚያ ረሒመሁላሁ ተዓላ የማያውቁት ሐዲስ ይላል ደዒፍ ነው ይላል። እስከዚህ ደረጃ ደርሰዋል። ዛሬ አላዋቂዎች ቢተቿቸው ቢሰድቧቸው ችግር የለውም። ኪታባቸውን ማየት ኪታባቸውን መመልከት ነው። መጅሙዕ አልፈታዋ 37 ሙጀለድ አለ፣ ፈታዋ ብቻ። ሌሎች ተቆጥሮ የማያልቁ ኪታቦች አላቸው። እብን ከሲር የኢብን ተይሚያ ተማሪ ናቸው። ሌሎቹም ተማሪዎች አላቸው። አላ ኩል ሃል አቡል ዓባስ ምን አሉ? ነፈ አላሁ አላህ ውድቅ አድርገዋል አሉ። ዐማ ሲዋሁ ከሱ ውጭ ያለውን ኩሉ ማ የተዓለቁ ቢህ አልሙሽሪኩን ሙሽሪኮች የሚንጠለጠሉባቸው ማለትም እኛ አማላጅ የእኛ ሸፋዓ ከሌ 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 ብለው የሚቆጥሯቸው አካላትን በአጠቃላይ አላህ ውድቅ አድርገዋል። ፈፊህ እዚህ ውስጥ አሉ አየኩነ ሊገይሪሂ ከሱ ውጪ ላለ አካል እንደማይሆን ሙልከን ባለቤትነት አው ቅስመን ወይም የዛ ክፋይ ሚንሁ ከዛ ከሸፋዓ ከአላህ ውጭ እንደማይሆን አላህ ምን አድርገዋል? ውድቅ አድርጓል። አው የኩነ ዐውነን ሊላህ ወይም ለአላህ አጋዥ የለውም የለም። ለዚህ ወለም የብቃ አልቀረም ኢላ ሸፋዓተ ሸፋዓ ሲቀረብ ፈበየነ አላሁ ስብሓነሁ ወተዓላ ለእኛ ግልጽ አደረገ አብራራ። አነሃ አይ አነ ሸፋዓ ማለት አነሃ ላ ተንፈዑ አትጠቅምም ኢላ ሊመን አዚነ ለሁ ረብ ጌታ አላህ ያዘነለት ሲቀር የፈቀደለት አካል ሲቀር ሸፋዓ እንደሌለች አላህ በግልጽ ተናገረ። ከማ ቃለ ተዓላ ልክ አላህ እንዳለ ምን እንዳለ ወላ የሽፈዑነ ኢላ ሊመን እርተዳ አላህ ለወደደለት አካል እንጂ ማንም ተነስቶ ሸፋዓ ሊያደርግ ወይም እኔ ሸፋዓ ሊል አይችልም። ፈሃዘ ሸፋዓ ይህ ሸፋዓ አለቲ የዙኑሃ አልሙሽሪኩን እነዛ በአላህ ላይ የሚያጋሩ እያመልኳቸው ይጠሯቸውና ይላሉ አሃኡላይ ሹፋዓኡና ዒንደላህ ይላሉ። ከአላህ ውጭ ይለምኗቸዋል፣ ከአላህ ውጭ ይጠሯቸው። ተው እነዚህ አካላት እኮ አይጠቅሙም፣ ብትጠይቋቸው አይሰሙም፣ አይሰጧችሁም። ይህ እኮ ማጋራት ነው ሲባሉ ይላሉ፣ ኧረ እኛ እኮ አላመለክናቸው፣ ምን እያደረጋቸው ነው? أهؤلاء شفعاؤنا عند الله፣ እኛ አላህ ዘንድ እንዲያማልዱ እንጂ ለሌላ አይደለም። አላህ ብሏል ወይ? እኔ ዘንድ ስትመጣ በከሌ በኩል ና ብሏል አለ ቁርአን ሐዲስ አለ። አላህ ያለው ቀጥታ ለምን ادعوني أستجب لكم ونحن أقرب إليه من حبل الوريد፣ ከደም ስር እቀርባለሁ ጥራኝ እለምንሃለሁ እንጂ ያለው በሆነ በኩል በአቋራጭ ና አላለም። ስለዚህ እነዛ በአላህ ላይ የሚያጋሩ አካላት እኛ እከሌ አማላጆቻችን ናቸው የሚሉት የዙኑሃ አልሙሽሪኩን هي ሙንፊየቱ ውድቅ የተደረገች ምንድናት? ሸፋዓ ናት። የውም አልቅያማ የቅያማ ቀን ከማ ነፈዐ አልቁርአን ቁርአን ውድቅ እንዳደረገው ሁሉ ወአኽበረ ነቢይ ሰለላሁ ዐለይሂ ወሰለም ረሱል ዐለይሂ ሰላቱ ወሰላም ተናግረዋል። አነሁ አይ ማለትም ነቢዩ ዐለይሂ ሰላቱ ወሰላም የእቲ ይመጣል፣ ፈየስጁዱ ሊረቢሂ ወየሕመዱሁ ረሱል ዐለይሂ ሰላቱ ወሰላም የቅያማ ዕለት ይመጣሉ። የእቲ ይመጣሉ። መቼ? የቅያማ ቀን። ፈየስጁዱ ሊረቢሂ ጌታቸው ዘንድ ይሰግዳሉ፣ ይወድቃሉ፣ ይደፋሉ። ወየሕመዱሁ አላሁ ስብሓነሁ ወተዓላን ያመሰግናሉ። ወላ የብደዑ ቢሸፋዓ አወለን መጀመሪያ ወደ ምልጃ ሄዱ። ቅድም ያለው አለ አይደል? ሸፋዓል ኩብራ አለ። ሸፋዓተል ኩብራ ላይ የሚከሰተው ነቢዩ ዓለይሂ ሰላቱ ወሰላም ነግረው ነው። ሰዎች በወንጀላቸው ልክ ሰማይ ወይም ፀሐይ ሚል ያህል ቀርባ በላባቸው በተጥለቀለቁበት ጊዜ ሰዎች ይነጋገሩና ምን ይላሉ? ዛሬ ከዚህ መከራ የምንወጣበት የለም። ስለዚህ የጀነት ጀነት እንዲገባ ፍርድ እንዲቆም ብቻ ፍርድ እንዲሰጥ ምንና ብለው ይነጋገሩና ምን ይወስናሉ? እንዲህ ከሆነ ለምን አቡል በሸር የሰው ልጅ የመጀመሪያው የሰው ልጅ አባት የሆነው አደም ጋር ሄደን እንጠይቅ ሸፋ አድርግልን ብለን ነቢዩላህ አደም እምቢ ይላሉ፣ አልችልም። ጌታዬ አላህ ከዚህ በፊት ያልተቆጣ ወደፊትም የማይቆጣ የሆነን ቁጣ ተቆጥቷል። ስለዚህ አላህ ፊት ቆሜ መጠየቅ አልችልም። ለምን አትብላ የተባልኩትን ዛፍ በልቻለሁ። እህ ታዲያ ምን እናድርግ? እስቲ ወደ ነቢዩላህ ማን ይሉ ሙሳ ዓለይሂ ሰላም። ነቢዩላህ ሙሳም ልክ ነቢዩላህ አደም እንዳሉት አላህ ከዚህ በፊት ያልተቆጣ ወደፊት የማይቆጣውን ቁጣ ተቆጥቷል። አላህ ፊት አልቆምም። እኔ ምን ሆኛለሁ? ነፍስን አጥፍቻለሁ። በእርግጥ ነቢዩላህ አደምም ተውበት ገብቶ አላህ ተቀብሏቸዋል ተቀብሏቸዋል አላህ። ነቢዩላህ ሙሳም ከዛሊክ አውቀውም አልሰሩት ግን አንቀርብም አሉ። ዒሳም አይቀርብም፣ አላህ ፊት አልቆምም ይላል። ያንን ከመለሱ በኋላ ወደ ማን ነው የሚመጣው? መጨረሻ ወደ ነቢዩ ዓለይሂ ሰላቱ ወሰላም ይመጣል። አነ ለሃ አነ ለሃ፣ ለዚህማ እኔ ተገቢ ነኝ ብለው ረሱል ዓለይሂ ሰላቱ ወሰላም ፈየስጁድ ስጁድ ያደርጋሉ። ፈየሕመድ አላህን ያመሰግናሉ። ሐታ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አሁን የማላቀው ነገ አላህ በልቤ ላይ የሚያፈስልኝ የማደርገው የምለው ዚክር ዱዓ አለ ረስቶኛል ብዬ እስክል ድረስ በጣም ረጅም ሰዓት አላህ አረጋግጦላቸዋል ሸፋዓ እንዳላቸው። ያም ሆኖ ቀጥታ አልጀመሩም በሸፋዓ አላህ ስር ተደፍተው። ስለዚህ ነው ምን አለ ሸይኽ ልእስላም ኢብኑ ተይሚያ ረሒመሁላሁ ተዓላ ላ የብደዑ ነቢ ስ ሰለም አይጀምሩም ቢሸፋዓ በምልጃ أولا የመጀመሪያው ثم يقال له ለነቢዩ عليه الصلاة والسلام ይባላሉ፣ ارفع رأسك፣ አሁንማ የስጁድ ወቅት አይደለም፣ ጭንቅላትህን አንሳ ይባላል። وقل يسمع፣ ተናገር፣ ንግግርህ ደግሞ ተሰሚነት ያለው። واسأل تعط፣ ጠይቅ የፈለግከው ጥያቄ ደግሞ ምን የሚሆን የሚሰጥ የሚመለስልህ መልስ ያለው ጥያቄ ጠይቅ። واشفع አማልድ፣ ምልጃ ማድረግ፣ تشفع አማላጅነት ምን ያለው ተቀባይነት ያለው ተብሎ ረሱል ዓለይሂ ሰላቱ ወሰላም የቂያማ ዕለት ይባላል። ከዛ ነው ሸፋዓ የሚጀምረው። ወቃለ ለሁ አቡ ሁረይራ ረዲየላሁ ተዓላ ዐንሁ፣ አቡ ሁረይራ ለነቢዩ ዓለይሂ ሰላቱ ወሰላም አላቸው። ምን አላቸው? መን አስዐዱ ናስ ቢሸፋዓቲከ፣ ማን ነው እድለኛ አስዓድ እድለኛ የሆነ ሰው በምን ቢሸፋዓቲከ ያንተን አማላጅነት ያንተን ሸፋዓ የሚያገኝ እድለኛ ሰው ማን ነው? እንተቢሁ አስተንትኑ፣ አስተውሉት። ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? መን ቃለ ላኢላሃ ኢለላህ ኻሊሰን ሚን ቀልቢ፣ መን ቃለ ያለ ሰው ነው የኔን ሸፋዓ የሚያገኘው። ምን ያለ ሰው? ላኢላሃ ኢለላህ በእውነት በሐቅ ሊያመልኩት ሊገዙት የሚገባ አምላክ የለም ብሎ ያለ በምን ኻሊሰን ጥርት አድርጎ ላኢላሃ ኢለላህ አጥርቶ በልቡ ያለ ሰው የኔን ሸፋዓ ያገኛል። ሚን ቀልቢ። ስለዚህ ኻሊስ መሆን አለበት ነው። ፈቲልከ ሸፋዓቱ ይቺ ምልጃ ሊአህል ልኢኽላስ አላህን አጥርተው ላመለኩ ሰዎች ነው የምትገባው። አንደኛ ኢኽላስ አላህን በጥራት ያመለኩ፣ ሁለተኛው بإذن الله በአላሁ سبحانه وتعالى ፍቃድ። ولا تكون ይቺ የነቢዩ عليه الصلاة والسلام ይሁን የሌሎቹም ምልጃ አይሆንም። لمن أشرك بالله በአላሁ سبحانه وتعالى ላጋራ ሰው አይሆንም። በአላህ ላጋራ ሰው ሸፋ የለም፣ አይቆምም። አይደለም ሸፋዓ ولا نقيم لهم يوم القيامة وزنا ሚዛን የለም። በአላህ ያጋራ ሰው በአላህ ያሻረከ ሰው የለውም ምልጃ፣ ሚዛንም የለውም። ቀጥታ ወደ ጀሀነም ነው የሚሄደው። አላህ ይጠብቀን። ስለዚህ የነቢ ስ ሰለምን ሸፋዓ ለማግኘት ላኢላሃ ኢለላህ በጥራት በልባችን ልንል ይገባል። ሌላው ነቢዩ ዓለይሂ ሰላቱ ወሰላም የእሳቸውን ሸፋዓ የሚያገኝ ሰውን ተጠይቀው የተናገሩት ሐዲስ አለ። ስለዚህ እሱ ልንገራችሁና ሰዓታችን ይሄ መሰለኝ፣ ቀጣይ እንቀጥለዋለን። ረሱል ዓለይሂ ሰላቱ ወሰላም የእሳቸውን ሸፋ የሚያገኝ ሰውን ምን ያደረገ? አንደኛው የሐዲስ ነው፣ መን ቃለ ላኢላሃ ኢለላህ ኻሊሰን ሚን ቀልቢሂ። ሁለተኛው ልክ አዛን ሲባል ሙዓዚን የሚለውን አብሮ ማለት ወሬ ማቆም፣ ወሬ መተው። በእርግጥ አንዳንድ ቦታ አዛኑ እንደ ወደ ዓሊሞች ቀርቦ መጠየቅ ጥሩ ነው። በጣም ይጎትቱትና አዛንነቱ ይጠፋል። ለማሳመር ምናምን ታስቦ ሊሆን ይችላል፣ ግን ተገቢ ነው አይደለም። ማንኛውም ተምጢጥ ማንኛውም ነገር ምን አለ ሐድ አለ። ትክክል ነኝ ወይ ይሄ ልክ ነው ወይ መባል አለበት። አላ ኩል ሃል አዛን ሲባል አዛን ሙዓዚን የሚለውን አብሮ ያለ ከዛ حي على الصلاة حي على الفلاح በሚል ሰዓት لا حول ولا قوة ያለ ከዛ አዛኑን ሲጨርስ ምን ያለ? اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا ያለ አካል حلت له شفاعتي፣ ይህ ሰው የኔን ሸፋ ያገኛል። ስለዚህ መበርታት ነው፣ መጣር ነው፣ መልፋት ነው። ከለፋን ከጣር من جد وجد፣ የታገለ የጣር ያገኛልና አላሁ ስብሓነሁ ወተዓላ የነቢዩን ዓለይሂ ሰላቱ ወሰላም ሸፋዓ ከሚያገኙ ከሚጎናጸፉ ሰዎች አላህ ያድርገን። ቀጣዩን በቀጣይ ሳምንት እናያለን። አላሁ ስብሓነሁ ወተዓላ ሰምተው ከሚሰሩ ሰዎች አላህ ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ።